السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى የዛሬው الواجبات المتحتمات المعرفة على كل مسلم ومسلمة የሚለውን ኪታብ ክፍል 5ን እናያለን ማለት ነው። ገጽ 17 ላይ نواقض الإسلام፣ እስልምናን የሚያፈርሱ ነገሮች። አላህ እስልምናችንን ከመፍረስ ይጠብቅልን። اعلم እወቅ፣ አንድ ሰው አንተን ወሬ ሲያወራህ ዝም ብሎ ሲያወራና ተገንዘባት እቺን ነገር እወቅ ሲልህ ይለያል አይደለ? እወቅ፣ ከባባድ ነገሮች ሊጠቀሱ ነው። أن نواقض الإسلام እስልምናን የሚያፈርሱ ነገሮች 10 10 ናቸው። በጣም ብዙ ናቸው። እዚህ ቦታ የተጠቀሱት ስንቶቹ ናቸው? አስሮቹ ናቸው። እወቅ እስልምና እንዳይፈርስብህ። الأول የመጀመሪያው الشرك ማጋራት ነው። في عبادة الله تعالى الله سبحانه وتعالى ን በማምለክ ላይ በሱ ላይ ማጋራት ነው። ሽርክ ከዚህ በፊት እንዳየነው ምንድን ነው? ለአላሁ سبحانه وتعالى የሚገባውን መብት ከሱ ሌላ ላሉ አካላት አሳልፎ መስጠት አይደለ? ሁለተኛ እሱንም እያመለኩ ከሱ ውጭ ያሉትንም ማምለክ። ኢሽራክ ማለት ይሄ ነው። ለሱ ብቻ ነው አይደል አምልኮ የሚገባው፣ በሱ ላይ ማጋራት። ስለዚህ الأول የመጀመሪያው الشرك ማጋራት ነው። في عبادة الله تعالى الله سبحانه وتعالى ለሱ የሚደረግ አምልኮ ላይ ማጋራት ነው። قال الله تعالى ላቅ ያለው ጌታችን الله سبحانه وتعالى እንደዚህ አለ። አፍራሽ ለመሆኑ ይሄ ሽርክ የተባለው ጉዳይ إن الله الله سبحانه وتعالى لا يغفر በፍጹም እኮ አይምርም፣ أن يشرك به በሱ ላይ ማጋራትን በፍጹም አይምርም። ويغفر ይምራል ደግሞ ما دون ذلك ከሽርክ በታች ያለውን ወንጀል لمن يشاء ለፈለገለት ሰው ይምራል። ከዚህ ያየነው ምንድነው? ሽርክ በፍጹም እንደማይማር። ምን ሆኖ ለሞተ? እያሻረከ ለሞተ ሰው በፍጹም ሽርክ አይማርም። አንድ ويغفر ይምራል ደግሞ አላህ ما دون الشرك ማለት ነው። ما دون ذلك ማለት ከሽርክ በታች ያለውን ወንጀል ደግሞ لمن يشاء ለፈለገለት ሰው ይምራል። ላልፈለገለት ሰው ደግሞ ይቀጣል። ሲቀጣስ በምን አይነት መንገድ ነው? የወንጀሏን ቀድር ልክ ብቻ ነው የሚቀጣው። ከዛ ሰውየው مصيره መመለሻው ጀነት ነው። أما الشرك ሽርክ የተባለውስ ጉዳይ مصيره የሚባልም የለም፣ خالدين فيها ነው። ዘውትር ዘውታሪ ሲሆን ከጀሃነም አይወጣም። ለዚህ ነው ሽርክን እንጠንቀቀው የምንለው ማለት ነው። መቼም እቺ ዓለም ጠፊ ናት፣ ማንም የማይክደው። እቺ ዓለም ከጠፋች በኋላ ግን ሂሳብ ይከፈላል። ጀነትና ጀሃነም አለ። ሰውየው ትልቁ ጥረቱ ሊሆን የሚገባው ጀነት ከሚገቡትና ከገቡም በኋላ መውጣት የለም፣ ከእሳት ተጠብቆ ዘላለም ዓለሙን ጀነት ስለመኖር ነው ሊያስብ የሚገባው። ችግር የለም ለአንድ ቀን ተቀጥቼ እወጣለሁ ብሎ የሚወነጀልበትም አይደለም። ለአንድ ቀን እንኳን ለመቆየት የሚከብድ ቦታ ነው። ብዙ ጊዜ እንደተጠቀሰው ማለት ነው። ወቃል አሁንም አላሁ ስብሓነሁ ወተዓላ አለ ኢነሁ እነሆ መን ዩሽሪክ ቢላህ በአላህ ላይ የሚያጋራ ሰው ፈቀድ በእርግጥ ሐረመ አላህ አላህ እኮ በሱ ላይ እርም አድርጎታል። አለይሂ በሰውየው ላይ አልጀና ጀነትን እርም አድርጎበታል። የሙሽሪክ እጣው ይሄ ነው። አላህ ከሽርክ ይጠብቀን። ተመልከት፣ ፈቀድ ሐረመሁ ላህ አለይሂ አላህ በዚህ ሰውዬ ላይ በእርግጥ ጀነትን እርም አድርጓታል። ከዛስ የት ነው? ወመእዋሁ ናር መኖሪያው ደግሞ እሳት ነው። ወማ ሊዛሊሚን ለበደለኞች እኮ ሚን አንሷር ረዳት የላቸውም አለ። ተመልከት፣ ወሚንሁ ከሽርክ አይነቶች ውስጥ ነው እስልምናችንን ከሚያፈርሱት ነገሮች ውስጥ ነው። አዘብሑ ሊገይሪላህ ካላህ ውጭ ላሉ አካላት እርድ ማረድ፣ ለጂን ማረድ፣ ለሌሎች ማረድን ይመስል። እርድ ለማን ብቻ ነው? فصل ስገድ፣ لربك ለጌታህ፣ وانحر እንዲሁም እረድ፣ መስዋዕት አቅርብ። ለማን? ለአንድ አምላክ ለአላህ። ከዚህ በፊት ኹዝ አቂደተክን ስናይ አንድ ያሳየኋችሁ ቪዲዮ ነበር አይደል? ሴትየዋ ተቀምጣለች። እንዴት አድርገው ለጂን ለሷ መስዋዕት እንደሚያቀርቡላት። በየዓመቱ ወይ በየሆነ ጊዜው የምትገብር ሴት ናት። በጉን ያመጡትና በሴትየዋ ትከሻ ላይ ንክት አድርገውት ያልፋሉ። ወዲያው ይታረዳል። ይሄ ነው ሽርክ ማለት።
ብዙ አትሂድ። ደግሞ አገራችን ላይ ሰዎች ታመሙ ይባልና በሰንሰለት ይታሰራሉ። ኃይለኛ ነው አይቻልም ምናምን ይባላል። ጠላሲም ይሉታል፣ የጥንቆላውን አይነት። ሸህ ተብየው ጋር ይሄዳሉ። ሸህየው ከዛ ሰውዬ ጂን ጋር ይነጋገራል፣ ቃል ይገባለታል። ከዛ በኋላ እየተፈራገጠ አራት አምስት ሰው ሊይዘው ያቃተው ሰው አንድ ወረቀት መስመር ቸክቸክ ቸክቸክ ሲያረጉ ምንድን ነው ብለህ ግራ እኮ ነው የሚገባ። ቸክቸክ ቸክቸክ ሲያረጉ ፌስታል ይሆናል ሰውየው። በምክንያት ሲያስቸግሩ የነበሩት ጂኖች ከሱ ላይ ገለል ይላሉ። በምን ዋስትና? ምስህ ምንድን ነው ይባላል። ምስህ ምንድን ነው ይሉታል። ሰውየው እያጓራ ወይም ሴትየዋ እያጓራች ስታወራ ምስሽ ምንድን ነው? አለሞቼ እጅ ሰጥተናል ይባላል። እጅ የሚሰጠው ለማን ነው? ለአላህ። በሰኔ አቦ ወይንም በታህሳስ ሚካኤል ቀይ ዶሮ ይታረድልኝ ይላል። ደግሞ ጂን በአላህ ላይ ካድ እንጂ ከዶሮ ከበሬም ጣጣ የለውም። በንፍሮም ቢሆን ታጋራለህ፣ ችግር የለም። ንፍሮ ይቀቀልልኝና የንፍሮ ውሃ ሰፈራችሁ ያለው ዛፍ አድባር ነውና ዛፉ ላይ ወስዳችሁ ውሃውን ድፉት ይላል። ከዛስ የሚበላውን ደግሞ ስንዴ ረጨት ረጨት አድርጉልኝ ይላል፣ ይረጭለታል። በስንዴም አጋራህ፣ በዶሮም አጋራህ፣ በበግም አጋራህ፣ ሽርክ ነው። ተጠንቀቅ። ወደ ሰሜን ደግሞ ምን ይደረጋል? ሰውየው ቁጭ ይላል ፈዞ። ይሄ በሽተኛው ሰው ዶሮዋ ተገዝታ ትመጣለች። ስሟ ራሱ ምንድን ነው? የእሽት ዶሮ ይሏታል። ሰውየውን ከላይ አንስተው መላ ሰውነቱን በታሰረች ዶሮ ይታሽና ዶሮዋ ትለቀቃለች። አትበላም ያቺ ዶሮ፣ ስትሞት ትሞታለች እንጂ። ተመልከት፣ አላህ እቺን ዶሮ እንድትበላ ነው አይደለ? ቢስሚላህ ተብላ ታርዳ፣ ቢስሚላህ ተብላ ተበልታ አልሐምዱሊላህ እንድትባል ነው አይደለ? ለእኛ ያገራት። ሰዎች እዚህ ደረጃ ነው ሽርካቸው። ስለዚህ ወሚንሁ ከዚህም ውስጥ ነው እስልምናን አፍራሽ ነው አዘብሁ ሊገይሪላህ ካላህ ውጭ ላለ ለማንም ይሁን ለምን ማረድ፣ ከመን የዝበሑ ልክ እንደሚያርዱት ሰዎች፣ ሊልጂን ለጂን እንደሚያርዱት ሰዎች፣ አው ሊልቀብር ወይንም ለሞቱ ሰዎች ቀብር ላይ ወስደው እርድ እንደሚያርዱት። ቀብር ውስጥ የገባ ሰው አደለም ምግብ መብላት ዚክር ማድረግ እንኳን ይችላል? እስቲ እናንተው ንገሩኝ። ቃለ ሰለላሁ ዐለይሂ ወሰለም የአደም ልጅ ሲሞት ስራው ይቋረጣል ነው አይደል ያሉት? ሶስት ነገር ሲቀር፣ አንደኛ አሊም ከነበረ ባስተማራቸው ሰዎች ልክ ሰዎች በሰሩለት ልክ የነሱ ስራ አጅራቸው ነው የሚሄድለት እንጂ እሱ እኮ አልሰራም። ያልተቋረጠው በዛ መልክ ነው። ሁለተኛ ደግ ልጅ ካለው ያ ደግ ልጁ የሚሰራው ስራ ለሱ የስራውን አጅር ያገኛል እንጂ ሰውየው አይደለም ቀብር ውስጥ ሆኖ የሚታረከው። ሶስተኛ ሰደቀቱል ጃሪያ ከነበረው የዛ አጅር ነው የሚሄድለት። ዛሬ ተመልከት፣ ቀብር ላይ ለሞቱ ሰዎች ደሙም አይጠቅማቸውም እኮ። ለሞቱ ሰዎች ደም ይጠቅማቸዋል? ደሙም አይጠቅማቸውም፣ ስጋውም አይጠቅማቸውም። ቀብር ላይ ወስደው የኑር ሁሴን ቀብር ላይ ተብሎ ሸክ ይደረጋል። ያቺን ፍየል ወይ ያቺን በግን ካፈጣጠሯ ጀምሮ ተንከባክቦ ለእሷም የሆነውን ሳር ያበቀለላትን ጌታ አላሁ ስብሓነሁ ወተዓላን ሲያምፁ ለዚህ ለከባድ ወንጀል ላኢላሃ ኢለላህን 100,000 ጊዜ ቢሉትም እስልምናቸው ምን ሆኗል? ውድቅ ሆኗል። ስለዚህ እስልምናችንን ስለሚያፈርስ ይሄን ሽርክ የተባለ ቁጥር አንድ አጥፊ ወንጀል ከስር ከመሰረቱ ከኛም ከቤተሰቦቻችንም ላይ እናጥፈው። አታኒ ሁለተኛው እስልምናን አፍራሽ የሆነ ነገር መንጃአለ ያደረገ ሰው በይነሁ በሱና ወበይነላሂ በአላህ መካከል ወሳኢጥ አዳራሽን ወይንም ደግሞ አገናኝን ያደረገ። ወሳኢጥ ማለት ለምሳሌ ይኸው በዱንያ ባለስልጣን ምን ይደረጋል? ጠቅላይ ሚኒስቴሩን ማናገር የፈለገ ከየት ነው የሚጀምረው? ከከንቲባ ነዋ ወይ ከቀበሌ አስተዳደር። የሆነ ጉዳይ አለን፣ ይሄ ጉዳይ ጠቅላይ ሚኒስቴር ጋር እንዲደርስልን እንፈልጋለን። ስለዚህ ከቀበሌ፣ ከከንቲባ፣ ከወረዳ፣ ከከተማ ምናምን ሀተታው እኔልኝ ለዱንያዊ ጉዳይ ማለት ነው። ስለዚህ ልክ እንደዚህ በኢባዳም ጉዳይ ያመጡ ሰዎች አሉ። ምሳሌውን አመጣዋለሁ። ሁለተኛው እስልምናችንን አፍራሽ መንጃአለ ያደረገ ሰው በይነሁ በሱና ወበይነላሂ በአላህ መካከል ወሳኢጥ ድልድይን አዳራሽን ያደረገ የድኡሁም ይለምነዋል ደግሞ ይሄን ወሳኢጥ ወየስአሉሁም ይጠይቀዋል፣ አሸፋአ ምልጃን ይለምነዋል፣ ወየተወከሉ አለይሂም በእነሱ ላይ ደግሞ ይመኩባቸዋል። ከፈረ ኢጅማዕን ያለምንም በቃ ልዩነት ኺላፍ አለው እንኳን የማይባልበት ዑለማዎች ሁሉ በተስማሙት ይህ ሰው ክዷል፣ ከሃዲ ነው። ምን ይላሉ መሰለህ? ሱብሃነላህ፣ እስቲ አስበው ይለዋል። ተመልከት፣ እስቲ አስበው የዱንያ ባለስልጣን ጋር እንኳን ለመድረስ ምን ያስፈልጋል ይለዋል። እነዚህ ቀብር አምላኪዎች ሰዎች አገናኞች ያስፈልጉሃል። በጸሐፊው፣ በዘበኛው፣ በአስተዳደር፣ በአማካሪው በኩል አድርገህ ነው የምትገባው ይለዋል። أما سبحانه وتعالى في كتابه المبين ግልጽ ነው አይደለም? አረብኛ ቁርአን የወረደውስ حم والكتاب المبين ግልጽ የሆነ መጽሐፍ አይደል? ምን አለ አላህ? وقال ربكم ማን وقال አለ ربكم ጌታችሁ ادعوني ለምኑኝ። መሀል ላይ ምን አለ? ስትለምኑኝ በእነንትና በኩል ኑ፣ በእንደዚህ በኩል ኑ አለ እንዴ? የለም። أستجب لكم መልስ ሰጣችኋለሁ አለ። ስለዚህ አንድ ሰው ወልዮቹ ነው የእኛን ሀጃ የሚያደርሱልን። ተመልከት ቃጥባሪዎች ጋር ሼህ ሚስባህ ሐፊዘሁላህ እንደነገሩን ቃጥባሪዎች ጋር የሆነ ሰው አለ አሉ። ቁጭ ብሏል። ሰዎች ጫት ይዘው ይመጣሉ። ወደ ቀብሩ ይዞርና ምንም እኮ የሚግባቡበት ነገር የለም። ጫቱን እንደዚህ ያስጠጋውና ቀቡል አግኝቷል ብሎ ይመልስላቸዋል። አልገባህም? የሞተ ሬሳ አለ። ሬሳው አጠገብ ነው ጫት የሚቅሙት። ጫት ብለው ጀባታ ብለው ይዘው ይመጣሉ። ያ ሸህ ተብዬ ጫቱን ይቀበልና ወደ ቀብሩ የሆነ የሆነ ነገር ብሎ ቀቡል አግኝቷል ጫቱ ብሎ ይፈታላቸዋል። ተመልከት ህዝባችን የት እንዳለ። አሁን አዲስ አበባ ላይ ታየዋለህ። እሱን ኮፍያ በየቦታው ሲለበስ ከአነሁ ተውሂድን የበላይ እንደሚያደርጉ ሰዎች ይሄ ነው እምነታቸው። ጫት ለሞተ ሰው እሺ፣ የባህር ዳር ጫት ሌላቸው ነው ቀብሩ አፋውጥቶ እነ ሸህ ነው ዱዓችንን የሚያደርሱልን። ውስጥ ያለውን እስቲ እንየው እንዴት አድርጎ እስልምናችንን እንደሚያፈርስ። የድኡሁም ይለምኑታል። አሁንም ኹዝ አቂደተክ ላይ ያን ቪዲዮ አይተናል አይደል? ያ ግብፃዊ ሰውዬ ምን ያለበት፣ እኛ ሺዓዎች አይደለንም እኛ ሱፍዮችን ቀብር አምላኪ ይሉናል አለ። አዎን ቀብር አምላኪዎች ነን አለ፣ አመነ። እነዚህ ቀብሮች ወደ አላህ የሚያቃርቡን ናቸው አለ። ልክ ቁርአን ላይ እንደተጠቀሰው ማለት ነው። ما نعبدهم إلا أيوه ወደ አላህ እንዲያቃርቡን መቃረብን እንጂ አናመልካቸውም ይላል። ራሱኑ ደገመው። ግን ምናዊ ነው? ምናዊ ነው? ግብፃዊ። ግብጾች ምንድነው ቋንቋቸው? አረብኛ። ቁርአን በምንድነው የወረደው? በአረብኛ። አላህ ያሳይ። በራሳቸው ቋንቋ በሚገባቸው ወርዶላቸዋል። ቀጥል። ወየስአሉሁም ሸፋአ ምልጃን ይለምኗቸዋል አለ። ሁለት አገራችን ላይ ህዝቡን ሁሉ ከሚያከፍሩ መንዙማዎች ውስጥ ሁለቱን እንጥቀስ። ምንና ምን? ይሄ ሀቢቢ እያለ የሚዘፍነው ሰውዬ ያ ረሱለላህ ሸፋአ ይሁኑና የቢላል እኮ ነን በዲኑ የጸና። ማንን ነው ሸፋአ የጠየቀው? በቀጥታ ያ ረሱለላህ አለ፣ አንቱ የአላህ መልእክተኛ ሆይ ሸፋአ ይሁኑና። ሸፋአ የሚጠየቀው ከማን ነው? ከአላህ ነው። ልብ በል። የቢላል እኮ ነን በዲኑ የጸና አለ። ሁለተኛው መንዙማ ባይ ደግሞ ምን አለ? እባኮት ሙህዬ ሁኑልኝ ሸፋአዬ አለ። አላህ ሙሐመድ ብሎ የጠራቸውን በሱ ቤት ሙህዬ ብሎ ማሳመሩ ነው ለግጥም። ተመልከት፣ አላህ ሙሐመዱን ረሱሉላህ ነው አይደል ያለው? እሱ ምን ይላል? ሙህዬ ሁኑልኝ ሸፋአዬ። ሸፋአ የሚጠየቀው ከማን ነው? ከአላህ። ወየተወከሉ አለይሂም በእነሱ ላይ ይመኩባቸዋል አለ። ሶስተኛው ኡመተል ኢስላምን እስልምናቸውን ከሚያበላሹ መንዙማዎች ውስጥ በየቤቱ ከሚከፈቱት ውስጥ አሰላሙ አለይከ ያ ቀመረል መካ ልቤ ባንቱ በእርሶ ተመካ። ተመልከት፣ መመካት በማን ነው? አላህ ምን አለ? ረቡል መሽሪቀይኒ ወልመግሪበይን ፈተኺዝሁ ወኪላ። አላህ ማለት እሱ የምስራቅም የምዕራብም ጌታ ነው፣ ያዘው መመኪያ አድርገህ ይላል። አንድ ወተወከል ተመካበት፣ አለል ሐይ ለዚ ላ የሙት ይላል። ሁለት በማይሞተው ሕያው በሆነው በአላህ ይላል። ስለ ተወኩል ምን ያልመጣ ነገር አለ? ፈአለላሂ ተወከሉ ኢን ኩንቱም ሙእሚኒን፣ እውነተኛ አማኞች ከሆናችሁ በአላህ ላይ ብቻ ተመኩ ይላል። ዛሬ ተመልከት፣ እንደዚህ ኡመተል ኢስላምን ለማጥመም ምን ይደረጋል? ይኸው ጥሪውን ዱዓም አየን፣ ሸፋአም አየን፣ ተወኩልም አየን። ከፈረ ኢጅማዕን፣ ከፈረ ኢጅማዕን።
ይሄ ሁለተኛው እስልምናን አፍራሽ ነው። الثالث ሶስተኛው من لم يكفر المشركين ሙሽሪኮችን ከሃዲዎችን ካፊሮች ናቸው ያላለ፣ أو يشك في كفرهم ወይንም በካፊርነታቸው የሚጠራጠር ሰው፣ أو صحح مذهبهم ወይንም ደግሞ እነሱ ያሉበት መንገድ ልክ ነው ያለ ሰው كفر፣ ልክ እንደዚሁ ይህም ሰው ከሃዲ ይሆናል። الرابع አራተኛው من اعتقد ያመነ ሰው أن غير هدي النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم መንገድ ውጭ ያለ መንገድ أكمل من هديه ከሳቸው መመሪያ ይበልጣል ያለ ሰው፣ أو أن حكم غيره ወይንም ደግሞ ከሳቸው ፍርድ ውጭ ያለው أحسن من حكمه ከሳቸው ፍርድ ይበልጣል ያለ፣ كالذي يفضل ልክ እንደዛ ሰው ምሳሌው يفضل እንደሚያስበልጥ حكم الطواغيت የጣዖታትን ህግ እንደሚያስበልጥ ሰው ምሳሌው على حكمه በሳቸው ሁክም ላይ የበላይ እንደሚያደርገው فهو كافر በ الله سبحانه وتعالى ላይ ክዷል፣ ግልጽ ከሃዲ ነው። ዛሬ ሰዎች ፖለቲካ ላይ ያሉ ሸሪዓ አለላችሁ ሲባሉ አይ ኮሚኒዝም ይሻላል፣ ካፒታሊዝም ይሻላል፣ ዲሞክራሲ ይሻላል የመሳሰለው እያሉ ምን የሚያደርጉ ከሳቸው ሸሪዓ የሚያስበልጥ ማለት ነው። እስልምና እወቅ፣ ለሃይማኖታዊም ይሁን ለግላዊ ለዱንያዊ ጉዳይ ሙሉ የሆነ ሃይማኖት ነው። ለዛ ነው አላህ ውስጡ ባለው ተፋረዱ፣ ስሩበት፣ ወደ ጌታ ተቃረቡበት የተባልነው ሙሉ የህይወት ጎዳና ስለሆነ ነው እንጂ ለኢኮኖሚው ሌላ system፣ ለመስጂዱ እስልምና የሚባል ነገር የለም። የዓለም ኢኮኖሚ ተበላሽቷል አልተበላሸም? የሚወራው ሁሉ እነዚህ እኮ የሚበሉት አጡ ይባላል አይደል? በምክንያት ያው እስልምና መፍትሄውን አስቀምጧል። ወለድ ነው የሚተዳደሩበት system ወለድ ነው። ወለድ ደግሞ يمحق الله الربا ويربي الصدقات፣ አላህ ሰደቃን ያፋፋታል አለ። ወለድን ከስር ከመሰረቱ ይጥለዋል አለ። ተመልከት፣ ሸሪዓን ካላወቅ ፕሮፌሰር እንኳን ብትሆን መሀይም ነህ። እነዚህ የኢኮኖሚስት ምናምን ዶክተሮች የሚባሉት ዘንድ ምን ይላሉ መሰለ? ለአንድ ሰው 100,000 ብር አበደርኩት፣ 6 ወር ቆይቶ 100,000 ብሩን ሊመልስልኝ ነው ወይ? እኔ ምንድን ነው ጥቅሜ ይላሉ። رب العالمين የገንዘቡ፣ የዝናቡ፣ የአትክልቱ፣ የሚበላው የሚጠጣው ባለቤት እሱ ባወረደው ሸሪዓ ምን ብሎ ነበር? በነቢዩ صلى الله عليه وسلم አንደበት ማለት ነው። አንድ ሙስሊም ለወንድሙ ብር አያበድረውም አሉ። እሱ እስኪመልስለት ቀን ድረስ እንደ ሰደቃ ይቆጠርለታል አሉ። እንደምን? እንደ ሰደቃ። አላህ ዘንድ ያስቀመጠ ሰው ትርፉ ምን ይሆናል ብለህ ትገምታለህ? في الدنيا بركة ويزيد المال፣ በረካና ገንዘቡም ይጨምርለታል። في الآخرة هي الجنة። እነሱ ይሄ ያልታያቸው። አንተ መጀመሪያ ልትበደር የምትሄደው ቸግሮ ነው አይደለም? ቸግሮ እኮ ነው። ቸግሮ የሄደውን ሰውዬ ወለድ ያስቀምጡበታል። ስለዚህ ይሄን ወለድ ሲበሉ፣ ይሄን ወለድ ሲበሉ፣ ይሄን ወለድ ሲበሉ መክፈል ያቅተውና መጀመሪያ ምኑን ያጣል? رأس مال ካፒታሉን ያጣል። የመጀመሪያውን ካፒታል ቤቱን አስይዞ አይደል የሚበደረው? መጀመሪያ ለፍቶ ያገኛት የሐላሏን ቤት እንኳን يمحق الله الربا ብሎ የለ አላህ መጀመሪያ ካፒታሉንም ያሳጠዋል። ስለዚህ እስልምናችን ዓለምን በማስተዳደር እኛም በማስተዳደር في الدنيا والآخرة ባሉ ነገሮች ላይ ሙሉ ነውና ከሳቸው ሸሪዓ ውጭ ምንም ሸሪዓ የለም። الخامس አምስተኛ من أبغض شيئا፣ من أبغض شيئا በአንዳች ነገር የተቆጣ፣ شيئا ማለት አንዳች ነገር፣ مما جاء به الرسول صلى الله عليه وسلم የአላህ መልእክተኛ ይዘውት ከመጡት አንዳችም ነገር የተቆጣ ሰው፣ የደበረው ማለት ነው፣ የከፋው፣ ولو عمل به ቢሰራበትም كفر ይክዳል። ለምሳሌ ሙስሊሞች መሃል ሊሆን ይችላል፣ ሱኒዮች መሃል ሊሆን ይችላል። ጺሙን እነሱም ፈርቶ ሊሆን ይችላል የሚያሳድገው፣ ግን ደስተኛ አይደለም ጺሙን በማሳደጉ፣ كفر ولو عمل به። እሳቸው ይዘውት ከመጡት በአንዲትም ነገር ይሁን የከፋው ሰው ተገዶ ቢሰራበትም አያወጣውም እኮ በአፉ ተመሳስሎ ቢኖርም እሱ ሙስሊም ነኝ እያለ ቢኖርም ከፍሯል። ሴትም ሆና አሁን ይሄን ትቼ ብሄድ እዛ ቤተሰብ እኮ ያገለኛል ብዬ እንጂ ብላ ብትለብሰውም ማንኛውንም የሸሪዓ ትእዛዝ ውሰደው።
አባቴ እንዲህ አላረግልህም ብሎኛል ካልሰገድኩ፣ ስለዚህ በግድ እስቲ ይሄን ያልቃል ማይባል ሰላት እስቲ እንስገደው። ሸሪዓችን አበደን ከላ ወደን ደስ ብሎን ምነው ምን ልናደርገው የሚገባው፣ ልናከናውነው የሚገባው። አንዲትም እሳቸው ይዘውት ከመጡት መንገድ እየከፋው ቢሰራበትም ከሃዲ ነው። ወደሊሉ ቀውሉሁ ተዓላ፣ ለዚህም ማስረጃው ላቅ ያለው ያላሁ ስብሓነሁ ወተዓላ ቃል ነው። ግልጽ ነው ደግሞ ማስረጃው። ዛሊከ አለ ቢአነሁም ከሪሁ፣ ይህ እርሱ እነሱ እኮ ስለጠሉ ነው። ምንን ስለጠሉ? ማ አንዘለላህ፣ አላህ ያወረደውን እኮ ስለጠሉ ነው። ፈአሕበጠ አበላሸባቸው፣ አዕማለሁም ስራዎቻቸውን በጠቅላላ አበላሸባቸው። ሌላ እኮ የሰሩት ንጹህ ነገር ነበር። አላህ ያወረደው ግን የደበራቸው ነገር አለ፣ መሃል ላይ የጠሉት ነገር አለ። በዛ ምክንያት ስራቸውን አላህ ውድቅ አደረገው። አሳዲሱ ስድስተኛ፣ መን ስተህዘአ ያሾፈ ሰው ቢሸይኢን በአንዳች ነገር ሚን ዲን ረሱሊ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት ከመጡት ዲን በአንዳች ነገር ያሾፈ ሰው፣ አው ተዋቢሂ ወይንም በምንዳው በሚከፈለው ምንዳ፣ አው ዒቃቢሂ ወይንም በቅጣቱ ያሾፈ ሰው ከፈር ይክዳል፣ ከሃዲ ይሆናል፣ እስልምናው ይበላሽበታል። ዛሬ ሱብሃነላህ ምን አበዛው በዲን መቀለድን ተመልከትልኝ። የካርቶን ፊልም ነቢያት ላይ ይሰራል። ረሱል ሰለላሁ ዐለይሂ ወሰለም ላይ የካርቶን ፊልም ተሰራ ወይንም ካርቶን ተሳለባቸው ተብሎ አይደል ዓለም ላይ ያለው የተቆጣው? እሺ የረሱልን አባት ላይስ ቢሆን ማን? ኢብራሂም ዓለይሂ ሰላም። ቲቪ አፍሪካ ላይ ሂድ፣ የኢብራሂም ታሪክ እየተባለ ኢብራሂምን ካርቶን አድርገው ስለውታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አሳማሪ ነን ነው የሚሉት። ወኢዛ ቂለ ለሁም ላ ቱፍሲዱ ፊል አርድ ቃሉ ኢነማ ነሕኑ ሙስሊሁን አላ ኢነሁም ሁሙል ሙፍሲዱን ወላኪን ላ የሽዑሩን። ኢብራሂም ዓለይሂ ሰላም በካርቶን ተስሏል። ሱብሃነላህ። እንደው በሰው መልክም እኮ አይደለም። የሰው የሚሰራው ፊልም ላይ ምን ይላሉ? አይ ነቢዩ ሰለላሁ ዐለይሂ ወሰለም አቡበክር፣ ዑመር፣ ዑስማን፣ አልይን ማናረገው እነሱን ክብራቸውን ለመጠበቅ ነው ይላሉ። ሌላው ሶሃባ ክብር የለውም ወይ? ሌላው ሶሃባ ክብር የለውም? ዛሬ ብለው ብለው የሙስሊም ቴሌቪዥን የሚባል ጣቢያ ላይ ማንን? የነቢያት ሁሉ አባት ፈተቢዕ ሚለተ ኢብራሂም፣ የኢብራሂምን መንገድ ተከተል የተባለውን ካርቶን አድርገው አመጡት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ለቀልድ እንኳን ቢሆን እኮ ያከፍራል። አይደለም የምር ዲን ብለህ ኢብራሂምን ካርቶን አድርገህ ስታመጣው። ሱብሃነላህ። ወተኸዘ ላሁ ኢብራሂመ ኸሊላ ወመን የርገቡ አን ሚለቲ ኢብራሂመ ኢላ መን ሰፊሃ ነፍሰ። ስለ ኢብራሂም ምን ያልተነገረ ነገር አለ? ይህ ሁሉ ከመሆኑ ጋር ካርቶን አድርገው አመጡት። ሱብሃነላህ። ወደሊሉ ቀውሉሁ ተዓላ፣ ለዚህ ማስረጃው ላቅ ያለው ያላሁ ሱብሓነሁ ወተዓላ ቃል ነው። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም አቢላሂ። መጀመሪያ ይሄን ከመፈሰሬ በፊት ሰበቡን ላምጣ። ሰበቡ ምንድን ነው? ይሄ አንቀጽ የወረደበት አንድ ሰው ገዝዋ ወጣ። ልብ በሉ። ምን ወጣ? ምን ወጣ? ጂሃድ። ካገኘ አንገት ሊቀላ፣ ከተገኘ አንገቱን ሊቀላ። ከዛ ከሆነ ጓደኛው ጋር ሆኖ ያወራሉ። ምን ሲሉ? እንደነዚህ ቃሪዎቻችን አሉ ሆዳሞች አይተናናቅም አሉ። ከጠላት ጋር ሲገናኙ ፈሪዎች፣ ውሸታሞች አይተናናቅም አሉ። ምን አይነት ባህሪ ያስቀመጡላቸው ለሶሃባዎች? አብረው እኮ ከሶሃባ ጋር ነው የወጡት። እንደኛ ቃሪዎች አሉ፣ ቁርአን ቀሪዎች መሆኑ ነው። ውሸታሞች፣ ሆዳሞች፣ ከጠላት ጋር ሲገናኙ ፈሪዎች አሉ። አንዱ ሶሃባ ከኋላ ሰምቷቸው ነበር። ለረሱል ሰለላሁ ዐለይሂ ወሰለም እነግራቸዋለሁ ብሎ ወደፊት ገሰገሰ። ደንግጠው እየሮጡ መጡ። ግመሏን ይዘዋታል። የማንን ግመል? የረሱል ሰለላሁ ዐለይሂ ወሰለምን ግመል ልጓሙን ይዘዋል። ምን ሊያቀርቡ ነው የመጡት? ምክንያት ሊያቀርቡ። ምክንያት ያቀርባሉ እነሱ። አላሁ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም ላይ በዛ ፍጥነት ውስጥ ወህይ አውርዶባቸዋል። ቁል አቢላሂ፣ ይሄው የምናነበው አንቀጽ፣ ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም አቢላሂ በአላህ ነው ወይ የምታሾፉት? አሁን እነሱ የአላህን ስም ጠርተዋል? እዚህ ውስጥ ጠርተዋል? አልጠሩም። ሶሃባን ነካህ ማለት ይሄን ዲን በታማኝነት ከረሱል ሰለላሁ ዐለይሂ ወሰለም፣ እሳቸው ደግሞ ከጅብሪል፣ ጅብሪል ከአላህ ይዞ የመጣው ነው አይደለም። የተፈለገበት ምንን መናድ ነው? የአላህን መልእክት መናድ እኮ ነው የተፈለገበት። ስለዚህ ዛሬ ሶሃባ ሲነካ እንደ ቀልድ እንዳናየው። አቢላሂ ብሎ ጀመረ አላህ። ስሙ አልተጠራም የሱ።
በአላህ ላይ ነው የምታሾፉት አለ። ተመልከት፣ እንደ ቀልድ ከአፍ የወጣች ንግግር ይሄው ዘላለም ዓለም ይረገሙባታል። ወአያቲሂ ከተአምራቶቹ፣ በተአምራቶቹ ነው ወይ የምታሾፉት? ወረሱሊሂ በመልእክተኛው ነው ወይ የምታሾፉት? ሶሃባዎች ስማቸው ተጠቀሰ እንዴ? የለም። የተሾፈው እነሱ ላይ ነው። የተነሱት ግን እነማን ናቸው? አላህ፣ አንቀጾቹ፣ ተአምራቶቹና መልእክተኛው እንደተነኩ ተደርጎ ይሄው ቁጭ ተደረገላቸው። ኩንቱም ተስተህዚኡን ስታሾፉ የነበሩት በአላህ በአንቀጹና በመልእክተኛው ነውን? ላ ተዕተዚሩ እንዲህ የእንትኗን የግመሏን ምንድን ነው ልጓም ይዞ አልነበረ? አረኛ እኮ መንገዱ እንዲቆረጠልን ነው፣ መንገዱ ረዝሞብን ነው፣ ምክንያት ያቀርባል። አላህ ምን አለው? ላ ተዕተዚሩ ምክንያት አታቅርቡ። ቀድ ከፈርቱም በእርግጥ ክዳችኋል፣ ባዕደ ኢማኒኩም ከእምነታችሁ በኋላ። ዛሬ ተመልከትልኝ፣ ለቅሶ ቤት ነው ይባላል። ኢነመል አዕማሉ ቢንያት መጫወቻ ነው እንዴ የለቅሶ ቤት? ቅድምም ምንላል አው ሰዋቢሂ ብለናል አይደል? ብለናል አላልንም? ለቅሶ ቤት ወይ ደግሞ የሆነ ሰዎች ሲሰበሰቡ ምን ይባላል? ይሄ ደግሞ የተብሊጎች ጨዋታ ነው። ግብፅ ላይ አንድ ሸህ ነበሩ፣ ዳኛ ካልሆንኩ አሉ። ተመልከትልኝ፣ የምን የእግር ኳስ ዳኛ። በዛኛው ቡድን በኩል ያለው ሲመታ ፎሪ ወጣ፣ ጲር አሉና ጎል አሉ። ምንድነው ሲባል إنما الأعمال بالنيات አሉ። ሐቂቀተን ይሄ እኮ የሚያስቅ አይደለም። ይሄ ነው እኮ እስልምናን ማጣት ማለት። إنما الأعمال بالنيات። ኢማሙ ቡኻሪ ያን የሚያክል ኪታባቸውን ሲጀምሩ ይሄን ሁሉ ብትቀራ ዋጋ የለውም ንያ ካልተስተካከለ ብለው፣ ሰዋብ ነው አይደለም ንያ። ንያ ካልተስተካከለ አንገትህን በሰይፍ ብትቀላ ዋጋ የለውም። ንያ ካልተስተካከለ ገንዘብህን ብታወጣ ዋጋ የለውም የተባለበትም በሐዲስ ይሾፋል። ዛሬ ሰዎችን ማሳቂያ ሐዲስ ሆኗል። ከመስራት ይልቅ በሐዲስ አላህ ያሳይ። በዲናችን እየተሾፈ ነው አይደለም? አሿፊዎቹ እኮ የሩቅ ሰዎች ቢሆኑ ትቀበለዋል። እኛው መሃል ነው በዲናችን የሚሾፈው። ይሄን ሳናስተካክል ደግሞ መከራው እንዲነሳልን እንመኛለን። አሳቢኡ ሰባተኛው አሲህሩ ድግምት ነው። እሺ መርሐባ፣ ሰዓት አልቋል። ኢንሻአላህ ሰባተኛ ነጥብ እንጀምራለን ማለት ነው። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።